ከሁለት አንዳችን ማቆም አለብን። ህዝቡ ሊያቆም አይችልም። ህዝቡ ሁሌም ይኖራል።
እነሱ ብቻ ኢትዮጵያ ውስጥ ያሉ ነው ይመስላቸው።
ወይ ህዝቡ እስኪበስል ዞር በሉ፣ ወይ እንዲበስል አድርጉት።
ሀገራዊም ሆነ ምሁራዊ ጨዋነት የሚባል አለ።
የሆነ ሰፈር ወክለህ መጥተህ ለሀገር ማሰብ በጣም ከባድ ነው።
ህዝቡ አይሸከም።
ተስፋ ቆርጠህ ተስፋ እያስቆረጥከኝ እንዴት ነው ከአንተ ጋር የምቆመው?
ህዝቡን አያዳምጡትም።
ዝም ብዬ ላዳምጥ ብቻ አይደለም ሻይ ቡና የጀመርኩት።
ቆሞ ቀሮች አቱ።
የጸጥታ አካላት የገዢው ፓርቲ ብቻ አገልጋዮች አይደሉም።
10 ጥያቄ ጠይቆ 10 መልስ ተመልሶ እንደገና 10 ጥያቄ የሚጠይቅ ሰው
ለቀቅ ማለት አለበት ሚዲያው።
መጀመሪያ ራሱ መች ነፃ ወጣ?
እና እንዴት ነው እኔ ማላወራው? አወራለሁ።
የሀሳብ ድርቀት ብዬ ነው የማስበው።
እኔ show ላይ ቢያንስ አልፈቅድም።
እድሜ ለብርቱካን ሚደቅሳና እድሜ ቅን ላላቸው ሰዎች።
ዴሞክራሲ መኖሩን የማውቀው እኔ ያን የሚታገስ ስርዓት ሲኖር
የኢትዮጵያ ሕዝብን የሚመጥን ሀሳብ ስለሌላቸው አልተገኙም።
እኔ ነኝ መንግስትን መድፈር ያለብኝ እንጂ መንግስት እኔን መድፈር የለበትም።
ሰላም ሲኖር ነው ሚዲያውም አይደል መስራት ያለበት።
የሌለ ሰላም ስለ ሰላም ይሰብከናል።
ለመንግስት መልእክት አለኝ።
የሀሳብ የበላይ
Mic ያዝ፣ mic ያዝ፣ እየጨረስን ነው።
ይሄ የጥቂት ሰዎች usually የሚታዩ ሰዎች ብቻ እንዳልነበረ እኔ witness መስጠት እፈልጋለሁ። ከድሮውም ጀምሮ ማለት ነው። የሀገሪቷ ምሁራን መጥተው በ economic policy ላይ debate ሲያደርጉበት የነበረ፣ debate ማድረግ ብቻ አይደለም፣ መንግስትም የወሰዳቸው ሀሳቦች እንዳሉ ረዳ። የመጀመሪያው ግን አሁን እኔ observe ያደረኩት የአንድ አመቱም ላይ observe ያደረኩት አንዳንዶች እነሱ ብቻ ኢትዮጵያ ውስጥ ያሉ ነው ይመስላቸው። በነገራችን ላይ የሀሳብ ነጻነት ማለት የሀሳብ ግልብነትና ዲሲፕሊን የሌለው ሰው መሆን ማለት አይደለም። ፖለቲካ እኮ የራሱ የሆነ ሳይንስ አለው። Discipline ንም demand ያደርጋል። ስርዓት አልበኝነትም አይደለም። ሀገራዊም ሆነ ምሁራዊ ጨዋነት የሚባል አለ። አንድ ሰው በተመሳሳይ ሁኔታና በተመሳሳይ ፕሮግራም ላይ ካላነበበ በስተቀር ያንኑ ነው የሚደግመው ይመስለኛል። ትንሽ ፈቀቅ በሉ፣ ትንሽ ፈቀቅ። ብዙዎች ሀሳቦች የሀሳብ ሙግት፣ የሀሳብ ነጻነት፣ የልዕልና ባለቤት ላይ ለመምጣት ከትላንትናው አዲስ ሀሳብ፣ አማራጭ ሀሳብ፣ አማራጭ አቀራረብ። ምክንያቱም ይሄው አይደለ ኢትዮጵያ ውስጥ ወደ መሬት የሚወርደው? ትላንት ወዲያ የዛሬ 10 ዓመት በወደቀና በቀረ ሀሳብ እንዴት ነገን ራሱ ለመምራት አንድ መሪ ይዘጋጅ? ደግሞ በውጭው ባህሪ ማለት ነው፣ በዓለም ተለዋዋጭነት ባህሪ፣ ከዓለም ተጨባጭ አንጻር ትላንትና ምናልባት ከነ ምናምኑም ላይደገም ይችላል ዛሬ፣ ነገ ደግሞ በጣም more dynamic ነው። እና እባካችሁን ህሊናችሁ የምትወዷትን ሀገር፣ የሚሰማችሁን ህዝብ፣ የምትናፍቁትን ለውጥ ለማምጣት ቆሞ ቀሮች አቱ። የቆሞ ቀር ንትርክ፣ የቆሞ ቀር እሳቤ ህዝቡ አይሸከም። እኔ መምራት ካቃተኝ ልመራ ያልቻልኩት ብዬ እኔን ነው assess የማደርገው እንጂ pretext፣ አንደኛ pretext ለውጥ አይመጣም። ማለት የማይረባ የወደቀ ምክንያት አንስቶ እሱን ይዞ መሟገት እኔ የሀሳብ ነጻነት ነው ብዬ አይደለም የምወስደው፣ የሀሳብ ድርቀት ብዬ ነው የማስበው። ሰው ከሀሳብ ድርቀት ሲወጣ ነው የተሻለ ሀሳብ ሊኖረው የሚችለው። አመሰግናለሁ።
10 ጥያቄ ጠይቆ 10 መልስ ተመልሶ እንደገና 10 ጥያቄ የሚጠይቅ ሰው ለራሱም ሆነ ለሀገር አይሆንም። ሌላው ችግራችን ፖለቲካና ፖለቲከኞችን ለይቶ ማወቅ አለመቻል ነው። ፖለቲካ by sense፣ ፖለቲካ ሳይንስ ነው። ሳይንሱ ላይ መነጋገርና position ይዞ መነጋገር መካከል ልዩነት አለ። ማንም ዜጋ 120 ሚሊዮን ህዝብ ከፖለቲካ ከሳይንሱ ገለልተኛ ሊሆን አይችልም። ብዙዎቹ ግን እኔ ፖለቲካ ውስጥ አልገባም፣ even እንደው እታች እንኳን እሱ ፖለቲከኛ ነው አዲስ አበባ ዩኒቨርሲቲ ፖለቲካ ሳይንስ ዓለም አቀፍ ግንኙነት department ያሉ ተማሪዎች የፖለቲካ ሳይንቲስቶች እንጂ ፖለቲከኞች አይደሉም። New Generation ዩኒቨርሲቲ ብንሄድ Global Study International የፖለቲካ ሳይንቲስቶች እንጂ ፖለቲከኞች አይደሉም። አንድ ሰው ፖለቲከኛ ሲሆን ወይ ተሿሚ ሲሆን ወይ የአንድ ፓርቲ አባል ሲሆን ወይ ተቃዋሚ ሲሆን የዛን ጊዜ position ያዘ ይባላል፣ ወይ የመንግስት ተሿሚ ሲሆን። እነዚህ ለይቶ አለማወቃችን ችግር ፈጥሯል። መድረካችን ላይ ይህንን እናይ ነበር ባለፈው ዓመት። ሌላው ደግሞ ነፃነትን የሚያውቁ ስለ ነፃነት የሚናገሩ፣ ነፃነትን የሚያውቁ ስለ ነፃነት የሚያስተምሩ፣ ይሄ ችግር ነው። መጀመሪያ ራሱ መች ነፃ ወጣ? ቁጭ በል ሲባል ቁጭ የሚል፣ ሩጥ ሲባል ስንት ሜትር ልሩጥ፣ ዝለል ሲባል ስንት ጊዜ ልዝለል የሚል ዜጋ ይዘን የት ነው የምንደርሰው? ገና ሰዎች ሳይናገሩ በማጨብጨብ ዲሞክራትነት አይደለም። ይሄ አስመሳይነት ነው፣ አድርባይነት ነው። ከዚህ ልንወጣ ያስፈልጋል። ሰብአዊነትን የሚያውቅ ስለ ሰብአዊ መብት ሊያስተምር አይችልም፣ ገጡም የለውም። ሰብአዊ መብት ማለት እኮ ከሰው ልጆች መንፈሳዊ ቁሳዊ ሁኔታ የሚመነጭ እንጂ የመንግስታት የገጸ በረከት ስጦታዎች አይደሉ፣ ሊሆኑም አይችሉም። አንድ ሕፃን ልጅ ተወልዶ ከ5 ደቂቃ በኋላ አፍንጫው ላይ መሀረብ ብንጥልበት ይንፈራገጣል። ለምን እንደሚንፈራገጥ? በሕይወት የመኖር መብቴን አሳጣችሁኝ ነው። ስለ ሰብአዊ መብት በእናቱ የ9 ወር ጓዳ ውስጥ ትምህርት ተሰጥቶት አይደለም፣ by nature የሚያገኘው። ይሄንን እንኳን deny የምናደርግ ነን። እድሜ ለብርቱካን ሚደቅሳና እድሜ ቅን ላላቸው ሰዎች 108 የፖለቲካ ፓርቲ 48 አስገቧቸው። ዛሬ ደግሞ 65 የፖለቲካ ፓርቲ አለ። እኛ ልንመርጣቸው ነው፣ እነሱ ሊመርጡን። 5 ዓመት ጠብቆ ሆያ ሆዬ ተጫውቶ ምርጫ ቦርድ የሚሰጠውን ፍርፋሪ ተቀብሎ መሄድ የፖለቲካ ፓርቲነት አይደለም። የኢትዮጵያ ሕዝብ የሚፈልገው የፖሊሲ አማራጭ እንጂ የባለስልጣን ምርጫ አይደለም የሚፈልገው። ኢትዮጵያ በታሪኳ የፖሊሲ ምርጫ አካሄድ አታውቅም። ለኢትዮጵያ ፖለቲካ ፓርቲ እንሰራለን የሚሉ የፖለቲካ ፓርቲዎች ካሉ ለኢትዮጵያ ሕዝብ የፖሊሲ አማራጭ እስቲ ያቅርቡ። ከ ፓርቲ የለ ፓርቲ፣ ከለ ፓርቲ ያ ፓርቲ፣ በትምህርት፣ በውጭ ጉዳይ ፖሊሲ፣ በመከላከያ ምን ልዩነት አለ? ይሄን ማየት እንፈልጋለን። ፓርቲ ማለት ይሄ ነው። የፖለቲካ ፓርቲ ተግባርና ሚና በኢትዮጵያ ውስጥ ምን ይመስላል? ይሄን ነው ማየት ያስፈልገን እንጂ ምርጫ ጠብቆ መጥቶ አንዳንድ ሰሞን፣ እኔ ስም መጥራት አልፈልግም፣ 4 ኪሎ ጆሊባር ፊት ለፊት የአገር ባህል ለብሶ ባንድ እንትን ጭራ ይዞ ምረጡኝ ቅስቀሳ አካሂዶ በሌላ ጊዜ ደግሞ ይሆናሉ የትኛውን የሚኒስተር ቦታ ትፈልጋለህ ተብያለሁ። እነዛን ሰዎች ከፊት አስቀምጦ ተቃዋሚ ፓርቲዎች ጋር ዛሬ ተወያየን። እንዲህ አይነት ጨዋታ መውጣት መቻል አለብን። ከዛ በኋላ ነው የምንናፍቃት ኢትዮጵያ የምናመጣው። እኔ አሁን ተናገርኩ። ንግግሬን የሚወድ ሰው ሊኖር ይችላል፣ የማይወድ ሰው ሊኖር፣ የሚወዱትን ብቻ የማይወዱትንም ላፈቅራቸው ይገባል። ገና ሳልናገር የሚያጨበጭቡልኝ ሰዎች ግን ጠላቶቼ ናቸው። መሪዎቻችን የሚሳሳቱ ገና አዳራሽ ሲገቡ ምን ሳይናገሩ የሚያጨበጭቡላቸውን ሰዎች ይጠንቀቁ። የኢትዮጵያ ሕዝብ ደግሞ አንድ ባህሪ ያለው ሁሉም በሆዱ ነው። ጊዜ ያገኘ ለታ ግን ዶክተር ጋጋው የማይነቅለው መርፌ እንደሚከትበን መርሳት የለብንም። ይችን ሳጣጥ ያጣች ሀገር ለመታደግ በጋለ ልብ፣ በሰከነ አእምሮ፣ በንጹህ እጅና በንጹህ አፍ እንስራ። እናልፋለን። ከማለፋችን በፊት ዘመን ተሻጋሪ ስራ ነው። ወንበሩ አያሳሳን። የህዝብ አደራ ነው። የህዝብ አደራ ከሆነ ህዝብን በቅንነት እናገልግል። አመሰግናለሁ።
ከሻይ ቡና ግምገማ ወደ ፖለቲካ ፓርቲዎች ግምገማ ዞሯልና ይበቃናል። ከይቅርታ ጋር ካስፈለገ በቀጣዩ phase ላይ ይሄን አጀንዳ አድርገን እናወራበታለን። ምክንያቱም ወይ ተራመዱ ወይ ጥፉ ልንላቸው ይገባል ብዬ አምናለሁ እና ወደፊት አጀንዳ ይሆናል በሚል እንለፈው። ግድ የለ ግድ የለ፣ ከበቂ በላይ ቀጠቀጥናቸውና እንትን መሰለብን፣ የክፋት መሰለብን። ጥሩ አይደለም። ይበቃናል፣ ይበቃናል። ችግር የለውም፣ ግድ የለ፣ ሁላችን መናገር አይጠበቅብንም።
እኛ አለብን እየተንቀሳቀስን፣ እየደከምን፣ እየታሰርን፣ እየተፈታን ግን externalize አድርጎ ሰለሞን ከአንተ ጀምሮ ማለት ነው እዚህ እየተሰጠ እራሳቸው መጀመሪያ ምንድን ነው ሚናችሁ?
ሰምተናል። ቆይ ግድ የለ፣ ቆይ ላስተካክልልህ ነው። Mic አልያዝክም፣ mic አልያዝክም፣ mic አልያዝክም።
እስኪ እናንተ እንዴ ለምን join አታደርጉም እኛ ጋር ወይም ሌላ ለምን አትመሰርቱ?
መመስረትማ
አሪፍ ጥያቄ ነው። ቆይ አይ ቆይ እኔ መልስልሃለሁ።
መልስ መስጠት ነበረበት ነው።
ለምን join አላረክም? አሁን እኔ ብትጠይቀኝ
ማይኩን ተጠቀም፣ ማይኩን ተጠቀም።
ይኸውልህ ሰለሞን፣ ቀጣይ አጀንዳ ፕሮግራም ላይ ከያዝከው ውይይቱ ይቁም።
ቆይ I'm sorry, I'm sorry፣ ለምን join አላረክም ብትለኝ እኔ አሁን በግሌ በቃ ለእኔ የሚመጥን
ለዛሬ ይበቃል።
ወይ ለምን አትመሰርቱም?
ፓርቲ አላየሁም።
እንዲህ no፣
I'm sorry።
አሁን አይ ለምን መመስረቱ
ይሄን ጥያቄ ነገ አጀንዳ ላይ ይገባል። ያዘው።
እንዴ?
ለእኔ የሚመጥን አንተም ኢትዮጵያዊ ነህ፣ እነዚህም ኢትዮጵያዊ ነው። That's why no፣ አሁን አጀንዳውን አስረዝመው፣
እሱ ሌላ ጥያቄ ሆኖ ዞሮ ዞሮ ለእሱ ነው የመለስኩት።
ሶል
ለምን
አለበለዚያ ሌላ ውይይት
ሶል
አትግፉት?
አዎ፣ አሁን እኔ ለማለት የፈለኩት ሰለሞን፣
አሁን ፖለቲካ ፓርቲ አለኝ ብዬ የወጣሁ እኔ አይደለሁም፣ እናንተ ናችሁ።
ሌሎችም እዚህም ቤት አስተያየት የሰጡ አሉ።
ስለዚህ ኃላፊነት ውሰዱ።
እነሱ መጀመሪያ externalize ለምን እናደርጋለን? በ balance አድርገን ነው ማውራት፣ በሚዛን ነው እኮ መነጋገር ያለብን። ፖለቲካ ፓርቲዎች 40 ዓመትም ሁኗቸው 50 ዓመትም ሙሉ ደፋ ቀኑ
እናንተንም ይመለከታል፣ እኔም እስማማለሁ።
ደፋ ቀና እያሉ እንደገና ደግሞ እኛ ደግሞ አዳዲስ ፓርቲ መስርተን ገና 4-5 ዓመት ሆነን ደፋ ቀና እያልን ያለን ፓርቲዎች አለን። እንደ እናት ፓርቲ join ማድረግ ነው። ግን ዝም ብሎ ቤት ተቀምጦ መድረክ ሲያገኝ ፖለቲካ ፓርቲዎችን ዝም ብሎ መጨፍጨፍ ይሄ ሚዛናዊ አይደለም ነው።
አንተስ ምንድነው ሚናህ ነው መሆን ያለበት?
የዘንድሮዎቹን ፓርቲዎች ፖሊሲያቸው፣ አስተሳሰባቸው፣ ርዕዮታቸው አንድ ነው።
በቃ ቆይ ቆይ
ለዚህ እኮ ነው ሰው fed up የሆነው።
አሁን ቆይ አንዴ ከይቅርታ ጋር በቃ ካላልን አይበቃም። ምክንያቱም የ60 ዓመት ብሶት ነው የምንሰማው እዚህ፣ ከባድ ነው የሚሆነው። በዚህ 60 ዓመት ውስጥ ምንም የማይካድ ነገር ያመኑበትን ይዘው ተደራጅተውም ሳይደራጁም ኃላፊነት ወስደው ከፊት ቆመው እስከ ህይወት መስዋዕትነት የከፈሉ ኢትዮጵያውያን እንዳሉ መካድ አይደለም። በዚህ misunderstand ልታደርጉት አይገባም። ለነዛ ክብር አለን፣ አድናቆትም አለን። ሁሉም ነገር ግን phase አለው፣ ማደግ አለበት። በዚህ 60 50 ዓመት ውስጥ ማደግ ያልቻለና መቀየር ያልቻለ ከሆነ፣ ህዝብንም መቀየር ያልቻለ ከሆነ at least ከመንገድ ገለል ማለት ለህዝቡ ጦስ ከመሆን ያድናል። ግልጽ መናገር እኔ ከህዝቡ እንደ አንዱ ሆኜ ስለማወራ ነው። የእናንተ ቁስል ስላልገባኝም ሊሆን ይችላል። ዓላማ ሊኖረው ይገባል። ትግል ዓላማ ብቻ ሳይሆን ግብ ሊኖረው ይገባል። እነዚህ ሁለቱ ብቻ ሳይሆን የጊዜ ገደብ ሊኖረው ይገባል። ለዘላለም እኔ ህይወቴን አልሰጥም፣ ልክ አይደለም። Why that ኢትዮጵያ አንድ ሰው ብቻ እንዲሸከማት እኔ አልፈልግም። እኔም ብቻዬን ልሸከማት አልፈልግም። የጋራ ጉዳይ ነው መሆን ያለበት። ለጋራ እንሸከም ብለህ በሚያሳምን እና በተሻለ ሀሳብ ወደ ህዝብ ቀርበህ ህዝቡ ያንን ሀሳብ አልገዛልህ ካለ ወይ አንተ የደረስክበት maturity level ላይ አልደረሰም ማለት ነው፣ ወይ አንተ ህዝቡ የደረሰበት ደረጃ ላይ አልደረስክም ማለት ነው። ከሁለት አንዳችን ማቆም አለብን። ህዝቡ ሊያቆም አይችልም። ህዝቡ ሁሌም ይኖራል። ስለዚህ ማነው ገለል ማለት ያለበት? ወይ ህዝቡ እስኪበስል፣ እንግዲህ አልበሰለም ብላችሁ የምታስቡ ስላላችሁ፣ ወይ ህዝቡ እስኪበስል ዞር በሉ፣ ወይ እንዲበስል አድርጉት። አለበለዚያ ዝም ብሎ ህዝብን ምክንያት ማድረግ ግን ተገቢ ነው ብዬ አላምንም። ህዝብ ይህን ሁሉ ውዝግብ ተሸክሞ እየኖረ ነው። ችግሩ ህዝብ ላይ እኮ ነው የሚያርፈው። ፖለቲካ ፓርቲዎች በተጋጩ ቁጥር፣ ምናልባትም ጠመንጃ ባነሱ ቁጥር ዳፋው ህዝቡ ላይ ነው። ማገዶ የሚሆነው ህዝቡ ነው። እናንተ የምትፈልጉት ለማገዶ ነው። የሰላም ጊዜ ሲመጣ እኮ ለራስህ ስልጣን ትሻማለህ እንጂ ህዝቡ የት ጋር ነው የሚል ብዙም አላየንም። እኔ በእኔ እድሜ አላየሁም። I'm sorry። ስለዚህ ወይ የሚሸጥ ሀሳብ ይዛችሁ ነው፣ ካልበለዛ የሚሸጥ ሀሳብ ያላቸው ሌሎች እንዲመጡ ተስፋ አታስቆርጡ፣ መንገድ አትዝጉ። ዙሪያ ሁሉ ገደል ነው እያልከው አዲስ ሰው እንዴት ይነሳል? ለምሳሌ አሁን ሁሉ ሰው ሌሎች ለምን አይሳተፉም ብላችኋል። አሁን ዋለልኝ ያልከው እንደሱ ነው። ለምን እናንተ አትሳተፉም አልክ። ለምን እሳተፋለሁ? አንተ እድሜ ልክህን ስታለቅስ እያየሁ ተስፋ ቆርጠህ ተስፋ እያስቆረጥከኝ እንዴት ነው ከአንተ ጋር የምቆመው? እንትን confidence እንዲሰማኝ ማድረግ ይፈልጋል። ሁልጊዜ የተቃውሞ አካሄዳችሁ ተከልክዬ ተበድዬ ምናምን ከሆነ ሁሌ ከሚበደል ሁሌ ከሚከለከል ጋር አብሮ ለመቆም ይቸገራል ሰው።
አቶ ሰሎሞን ከደርግ ጊዜ ጀምሮ
በደልን share ማድረግ አይፈልግም።
ዘጋው
Sorry
በየፖለቲካ ፓርቲዎች ሲያደርጉ የነበረ ትግል ከነ ኢህአፓ ከነምኑ እስካሁን ድረስ ያለውን ትግል አላያችሁትም፣ አልሰማችሁትም?
ይሄ የአንተ ንግግር በአጀንዳ ጊዜ እንነጋገርበታል። አሁን ብዘጋው ይሻላል።
እንዴት
ሰምተናል። ለዚህ ነው እኮ ይሄ 60 ዓመት፣ እኔ እንኳን እድሜ ብዙ ዓመት ነው አሁን ራሱ ከእኔም በፊት ነው የተጀመረው እና ቆይ ችግር የለውም
ፖለቲካ ፓርቲዎች ይሄን ሁሉ ስቃይ ሲያዩ፣ ሲገደሉ፣ ሲታሰሩ፣
አለ እሱን አከበርን። ስጀምር ምን ብዬ ነው የጀመርኩት? በዚህ ሁሉ ጊዜ ውስጥ ከልባቸው የሚያምኑበትን ይዘው ዓላማ ብለው ከምራቸው ፖለቲካ ለመነገድ ብለው ሳይሆን የእውነት ህዝብ ለማገልገልና የህዝብን ህይወት ለመቀየር የተሰዉ ሰዎች አሉ።
አሁንም እየተሰው ያሉ አሉ። ለነሱ አክብሮት አለኝ። እሱ እንዳለ ሆኖ አብዛኛው የፖለቲካ ፓርቲ ስናይ ግን የሚደራጁት ከግል ጥቅምና ፍላጎት አንጻር አገራዊ ጥቅምን ታሳቢ እያደረጉ አይደሉም። በተለይ የብሔር ፖለቲካ ደግሞ ለዚህ ይመቻል። የሆነ ብሔር ትሄድና ተበድለ ተጨቁነ ምናምን ትለዋለህ፣ እኔ ነኝ የምቆምልህ ትለዋለህ፣ then ይመርጥሃል። እድል አግኝታችሁ አናት ላይ ብትወጡ እኮ ምናልባት የባሳችሁ ልትሆኑ ትችላላችሁ። ከምሬ ነው የምነግራችሁ። ምክንያቱም የሆነ ሰፈር ወክለህ መጥተህ ለሀገር ማሰብ በጣም ከባድ ነው። I'm sorry፣ እንትን የሆነ ideology ለመደገፍ ምናምን አይደለም ይሄን ማወራው። እኔ ለሰፈሬ ማደላ ከሆነ እና ከሰፈሬ ከሆነ የተመረጥኩት ቅድሚያ የምሰጠው ለሰፈሬ ነው፣ ግልጽ ነው። እና እንትኑ ራሱ መቀየር አለበት። ይሄ መድረኩ አይደለም ብዬ ነው እንጂ የመጣንበት ስርዓት ራሱ የምንጋራው መንግስት የሚያመጣ አይደለም። የሚያገፋፋ፣ የሚያቃርን፣ የሚያፎካክር፣ የሚያመቀኛኝ መንገድ ነው የመጣ ነው። I'm sorry ለአባባሌ፣ ይሄ በግል ኃላፊነት የምወስድበት ሀሳብ ነው። Out of the box ለሁሉም ማሰብ ጀምሩ ነው የኔ ጥያቄ። ለእኔም የኔ ነው ለማትለውም ሰው አስብለት፣ ያንተ ለምትለውም አስብለት። የሁሉንም ህይወት የሚቀይር ነገር ላይ focus አርግ። ሁላችንም ሰዎች ነን። በዚህ ሀገር በሆነ አጋጣሚ በቀደም ጊዜ ይሁን በኋላ ይሁን አብረን ተገኝተናል። ስለዚህ እንዴት በሰላም እንኑር፣ እንዴት ህይወታችን የተሻለ ይሁን ምናምን ላይ አማራጭ ይዛችሁ ኑ ነው የኔ ሀሳብ። እንደ አጠቃላይ environment ኡን ነው comment እያደረኩ ያለሁት።
ዓመት የፈጀው ትግል ሁኔታ ነው አይደለም።
አጠቃላዩን ነው comment እያደረኩ ያለሁት።
ይሄንን በመገምገም ለምንድን ነው እንዲህ የሆነው የሚል ጥያቄ
I'm sorry, I'm sorry። እዚህ ጋር የደረስነው በዛ 60 ዓመት ትግል ነው። አሁንም እየታመስን ያለ ነው። ምንም የማይካድ እውነት እኮ ነው። የኢትዮጵያ ሕዝብ
መጀመሪያ እኮ ራሱ ኢትዮጵያ ውስጥ ሲመሰረት ፖለቲካ leader ኦቹ ለነጭ ለማጎብደድ፣ ለነጭ ነጭ ከሌለበት እኮ አንደራደርም የሚልበት moment ላይ እኮ ነው የደረስነው። ይሄ ነጭ አምላኪነት ነው ሲጀመር። ነፃ ወጥተናል እንላለን፣ አድዋ ላይ አሸንፈናል እንላለን። በፖለቲካ ፓርቲዎች መሪዎች ወይም elite ኦች አማካኝነት ግን ነፃነታችን እየተገፈፈ ነው። Because ለነጭ እየተገዛን ነው ማለት ነው። Indirectly እያስገዙ ነው። ስለዚህ ይሄ ባህል መቀየር አለበት። ይሄንን እኮ platform እኛ እንደ ማህበረሰብ ወኪል ነው አይደል እየሰጠን ያለ ነው። ፖለቲካ ፓርቲዎች leader ሆነው አሁን እዚህ ጋር join አድርጉን ምናምን የሚለውን ነገር ትተው እዛ platform ላይ ያሉት ሰዎች ይህንን እንደ ግብአት ወስደው የመጠቀም እንኳን ሞራሉ እንጥፍጣፊ እንኳን ሞራል የላቸውም። ህዝቡን አያዳምጡትም። ህዝቡ አንድ step ሄዷል። እነሱ ገና ከህዝቡ ጋር ይከተላሉ። ስለዚህ ይሄ መቀየር አለበት የሚለው ነገር ለራሳችሁ የሚሆን ነገር ነው። ሶልም እዛ ጋር መድረክ ላይ ሆኖ የሚናገረው ያለው እኔ ብሆን አለ ፖለቲካ ፓርቲ ብመሰርት በእናንተ ባህል እናንተ በመሰረታችሁት መንገድ ጭራሽ አልሄድም፣ ሌላ ነበር የሚሄደው፣ ግን የመመስረት ፍላጎት የለኝም ብሏል። ምንድን ነው ብላችሁ እንኳን አልጠየቃችሁትም። ቅድም እየተናገረ ነበር። ብትጠይቁ ትገዙ ነበር።
በቃ ቆይ ችግር የለውም።
Thank you።
አሁን አንድ ጥያቄ ብቻ ይመልሰዋል። ያለፈው 50 ዓመት 60 ዓመት ጉዟችንን የፖለቲካ ጉዞ አሁን የት ላይ ነው ያለነው? የኢትዮጵያ ሕዝብ ተመችቶት ፀሐይ እየሞቀ አይደለም። Still ወደ ባሰ ወደ ባሰ ወደ ባሰ እየገባን ያለ ነው። ስለዚህ የነበረው መንገድ ልክ አይደለም ማለት ነው። ሌላ ነገር አስቡ ነው በቃ፣ ሌላ ነገር የለውም። ለማጣጣል፣ የተከፈለው መስዋዕትነት ለማሳነስ አይደለም። በዛ መንገድ አትረዱት እና በቀና ውሰዱትና እስቲ ህዝብ እንዲህ እያለ ነው፣ እንዴት ብናደርግ እንለወጣለን ወደሚል ብታስቡ ጥሩ ነው። አመሰግናለሁ።
የአንተ comment ሀሳብ ያስማማኛል፣ ማለት የምቀበለው ሀሳብ ነው። እኔ አሁን ፖለቲካ ፓርቲ ስቀላቀል አዲስ እና የተለየ መንገድ ስላገኘው ነው የተቀላቀልኩት። ሁሉንም በአንድ ላይ መጨፍለቅ ተገቢ ነው ብዬ ስላላሰብኩ ነው። 40 ዓመት ሙሉ ምክክር ሲጠይቅ
እሱ ውስጥ አታስገባኝ።
እሺ።
ስለ እናንተ ፓርቲም ማለት እችላለሁ፣ ግን አናንሳ፣ እናቁም።
40 ዓመት አንድ ሰው አይ አንድ የመጨረሻ እንትን ትንሽ comment ማድረግ ብፈልግ
ቆይ ግድ የለ። እሺ እሺ ቆይ፣ እሺ ቆይ ይጨርስ ሀሳቡን ይጨርስ።
እኔ አሁን 40 ዓመት ሙሉ ምክክር ሲጠይቅ የነበረ አንድ ፖለቲከኛ በ40ኛ ዓመቱ ላይ ሀሳቡ ተቀባይነት ቢያገኘው ብዙ ችግሮች ቢኖሩትም ለራሱ እውቅናት መስጠት አለበት፣ መሞከር አለበት።
አንዴ ታገሱ።
ያልተኬደ መንገድን መሞከር አለብን ብዬ ነው የማስበው። እንዳልከው 40 ዓመት ሙሉ ተመሳሳይ መንገድ የሄደ እና ውጤት ያላመጣ ነገር ቀጣይ በዛ መንገድ ሄዳለሁ የሚል ሰው ካለ ወይም ፓርቲ ካለ ፈቀቅ ማለት አለበት እና ለእኛ ለወጣቱ መስጠት አለበት የሚል እምነት አለኝ።
በጣም ማዝነው ማለት ነው። ዛሬ የመጣ ነው የአንድ አመቱን ፕሮግራም ለመገምገም እንጂ ሌላ አጀንዳ ውስጥ ገብተን ከአጀንዳ ወጥተናል። ቅድም ሲነገር ነበር አይደል እንዴ? የትክክል ነው ብዬ አላስብም። ሁላችንም እንደምናውቀው የሻይ ቡና አጀንዳ ፍጹም ኢትዮጵያዊ ጥያቄዎች ናቸው። በሰለሞን በአወያዩ የሚነሱ ጥያቄዎች ኢትዮጵያዊነትን የሚያጠነጥኑ እንጂ ማንንም የሚጎዱ ማንንም የሚጠቅሙ አይደለም። ሁሌ ሰለሞን እንደሚለው ሁሉንም የፖለቲካ ፓርቲዎች ተወካዮችን የመንግስትን ገዢ ፓርቲን ጨምሮ ማለት ሁሌ ይጠራል። አንድም ተገኝቶ አያውቁም። ለምን መሰላችሁ? ኢትዮጵያዊ ሀሳብ የላቸውም። የኢትዮጵያ ሕዝብን የሚመጥን ሀሳብ ስለሌላቸው አልተገኙም። እነዚህ የተጠሩት ፖለቲካ ፓርቲዎች ገዢ ፓርቲውን ጨምሮ ግን በሌላ ሚዲያ ያወራሉ። ለምሳሌ ማህበራዊ ሚዲያ ተደብቆ የሚያወራ አለ፣ መንግስትን የሚቃወም አለ። በግል ሚዲያ መንግስትን የሚቃወም አለ። መንግስት ደግሞ በራሱ ሚዲያ የሌለ ሰላም ስለ ሰላም ይሰብከናል። የሌለ ዲሞክራሲ ስለ ዲሞክራሲ ይሰብከናል። በሌለ ልማት ስለሌለ ልማት ያወራናል። ኢትዮጵያ ግን የኢትዮጵያ ሕዝብ ሰፊው ሕዝብ መሀል ሆኖ እንደ ሳንድዊች ሆኖ እየተሰቃየ ያለበት ሁኔታ ነው ያለው። ይሄ ችግር የሚፈታው ኢትዮጵያዊነትን ስናስቀድም ብቻ ነው ብዬ ነው የማስበው። ለመጨረሻ ሁለተኛ መድረክ ስለማናገኝ ስለማውቀው ነው እኔ እባካችሁ እባካችሁ የመንግስት ሚዲያ የግል ሚዲያዎች ተጽዕኖ እንዳለባቸው አውቃለሁ። እባካችሁ ስለ ጥላቻ ንግግር አታውሩ። ኢትዮጵያን ህዝቡ እየተጎዳ ነው ያለው። ስለ ጥላቻ ንግግር ይሄ ምንድን ነው? ነጠላ ትርክትን አታራጉ። እባካችሁ ስለ አገር አውሩ። ስለ አገር የምታወሩ ከሆነ ካሁን ካለንበት ችግር እንወጣለን። ካልሆነ ተያይዘን ነው የምናልቀው። ማንም ኢትዮጵያዊ ከዚህ ችግር ማምለጥ አይችልም። አመሰግናለሁ።
ከነ ጭቅጭቃችንም ቢሆን ያው ወደ መጨረሻው ደርሰናል። እንዲህ ባይሆን ፍጻሜያችን እንዲህ ባይሆን ደስ ይለኛል። ለምን በርካታ ጊዜ አብረን ቆይተናል። በዚህ አጋጣሚ ሁሌም ይሄን መድረክ አክብራችሁ የምትመጡ እንደ ኢቢሲ ማመስገን እፈልጋለሁ። ለምን ይሄ ሂደት ይቀጥላል። በርካታ issue ም ነው የሚዳሰሰውና አይታችሁ እንደሆነ ፖለቲካ ብቻ አይደለም እየተነጋገርን ያለ ነው። አሁን ዛሬ እንደ ሀገር እየተወያየን ያለ ነው ምክክርም ይሄ አንዱ ቤት አንዱ ማሳያ ነውና ይሄ ምክክር ይቀጥላል። እርግጠኛ ነኝ ኢቢሲም management በደንብ ይደግፋል ብዬ አስባለሁ። ይህን 100% መናገር እፈልጋለሁ። ለዚህም ነው እንድንገኝ የሆነውና በአጠቃላይ እንደ ባለፉት አንድ አመታት ቅድም እንደገለጸውም ወደ 13 show የነበረው ፖለቲካ ብቻ አይደለም ሲነገር የነበረው፣ ኢትዮጵያዊነት ከፍ ብሎ እንዲነገር፣ እንዲሰማ፣ ህብረተሰቡ ጋር አብረን መቻቻል፣ መነጋገር፣ ከመሬት ጋር የጥላቻ ንግግር ተነስቷል። ብሔራዊ መግባባት ዛሬ የሚፈለገው የብሔራዊ መግባባት ሰውነት ራሱ ስፖንሰር ያደረገን እውነቴን ነው ተጨንቆ ሰለሞን ትዝ ይልሃል መኪናውን ሸጦ ሁሉ ነው ለዚች ሀገር። ግሎባል ኢንሹራንስ ያው እንደ ተቋም እናመሰግናለን። ከዚህ በፊት ዛሬ ማጠቃለያው ላይ ቢገኙልን ደስ ይለን ነበረና አምስተኛ ደረጃ ተቋራጭ ነው መኪናውን ለሀገር። እኔ እቺ ሀገር ያሳስበኛል፣ ሰውነት ሁላችንም ሊሰማን ይገባል፣ ለልጆቻችን ምንድን ነው ማስረከብ ያለብን በሚል መኪናውን ሸጦ ነው ከልጆቹ ጉሮሮ ቀንሶ የአንድ ወር ስፖንሰር ያደረግነውና ቅድምም እንደተባለው እንደ ኢቢሲም management ኡ ማገዝ አለበት፣ ስፖንሰር ይሄ መንግስትም ማገዝ አለበት። ሰለሞን ብቻውን አይደለም መሮጥ ያለበት እና ቅድም እንደተባለውም እንደ ሰለሞን ይበርክቱልን። ቅድም ወንድሜም እንዳለው የተለያዩ ሀሳቦች መምጣት አለባቸው፣ መነገር አለባቸው። እኛም እንፈልጋለን፣ ለሀገር የሚሰራ ሰው እንፈልጋለን እና በቀጣይ ምንድን ነው የተለየ ነገር? ኢቢሲ አይታችሁ እንደሆነ ደስ የሚል ተቋም ሆኗል አይደለም? መታችሁ ሻይ ቡና እያላችሁም ዞር ዞር እያላችሁም ነው ያው እየጠበቃችሁ ያላችሁትና ይዘት ላይ ለውጥ ማምጣት አለብን። ይዘት ላይ ለውጥ ማምጣት ሲባል ደግሞ አንዱም የሰለሞን show አሁን ካሉት issue ዎች አይታችሁ እንደሆነ ሰለሞን ከአለባበስ ጥንቅቅ ብሎ ነው የሚመጣው አይደለ? ስለሚናገረው ነገር ተዘጋጅቶ ነው የሚመጣው። ይህ ለሌሎች ጋዜጠኞችም ጥሩ ምሳሌ የሚሆን ነውና ሌላው በቀጣይ ሊነሱ ሀገራችን የጎደላት ነገር ምንድን ነው? ኢቢሲም በደንብ አጀንዳ አድርጎ ሊሰራበት የሚገባው ምንድን ነው? ለምንድን ነው ሀገራችን ሰላም ያልሆነችው? እንደተባለው የተወሰኑ እኮ የመጡ አሉ። የፖሊስ አካል መጥቶ ምላሽ ለመስጠት በቂ ነው ወይ? በቂ አይደለም። እንደተባለው የትልልቅ የመንግስቱ አካላት መጥተው ቢሰጡ እኮ ጥያቄ ማንሳት እርግጠኛ ነኝ ይሄ ብቻ ነው ወይ ተፎካካሪ ፓርቲ ቅድም ተቃዋሚም እያልን ምንገልጻቸው ይሄ ብቻ ነው ወይ አንዳንድ አይነት face ብቻ ነው አይደለም የሚታየው። ሌሎች ድምጻቸው ያልተሰሙ ምርጫ ሲመጣ ብቻ ሚንጋጉ ለምንድን ነው የማይመጡት? ለምንድን ነው ይሄን እድል ማይጠቀሙት የሚለውን ሁላችንም የቤት ስራችንን መውሰድ አለብን ብዬ አስባለሁ። እና እውነት ነው ደግሞ ደጋግሞ እንደተባለው እባካችሁ ሀገር የጋራ ናት፣ ሌላ ኢትዮጵያ የለችንም። ለሀገራችን ሁላችንም ሊሰማን ይገባል። ድሮ እንደፈለግን የምንሄድበት ከዚህ ቀደምም በሰላም በምን ዙሪያ ሰላም እየተሰማን ነው ወይ? እውነት እየተሰማን ነው ወይ? ሀገራችንን እየጎበኝን ትልቅ ገጸ በረከት አለን። ያንን በትክክል እያወጣን ነው ወይ? ሰላም ሲኖር ነው ሚዲያውም አይደል መስራት ያለበትና thank you ግሎባል ኢንሹራንስ አሁንም አብራችሁን ትሰራላችሁ ብዬ አስባለሁ። ነገር ግን ከዚህ በበለጠ በይዘት እየተመካከርን እየተደማመጥን በአንድ አመት አይደለም ገና ተስፋ መቁረጥም አይገባም። ሰለሞን፣ እኔ ተስፋ መቁረጥ በማየቴ በጣም አዝኛለሁ። ለምን አብረህን ረጅም ጊዜ ትጓዛለህ፣ በጣም እናግዛለን። እርግጠኛ ነኝ management ኡም በቅርብ እየተደማመጠ ያግዝሃል የሚል አለን። አሁንም እኔ በቻልኩ ትንሿ መጠን ተደማምጦ ተነጋግሮ የተሻለ ይዘት አየር ላይ እንዲወጣ ለማድረግ በአጠቃላይ crew እኛን እያገዘ ባለው የኢቢሲ team በቀጣይ አብረን ረጅም ጊዜ እንጓዛለን። ይዘት ላይ ለውጥ እናመጣለን። በበለጠ በክፍተቶቻችን ዙሪያ እየሰራን አብረን ረጅም ጊዜ እንጓዛለን። ስላዳመጣችሁ አመሰግናለሁ። Show ይቀጥላል የሚል እምነት ነው ያለኝ።
Thank you። ኢቢሲ ቃሉን ይጠብቃል ብዬ ተስፋ አደርጋለሁ። በአስቴር አንደበት የሰማነውን ዞሮ ዞሮ ፕሮግራማችን ስናጠናቀቅ ለመንግስት መልእክት አለኝ፣ ለተቃዋሚዎችም ለመሳሰለው መንግስት እኔ እድለኛ ሆኜ ነፃነቴ enjoy አድርጌያለሁ። ምናልባትም ጥረቴም ሊሆን ይችላል whatever። ይሄ ሻይ ቡና ላይ የምናየው ነፃነት በየሚዲያው ላይ እንድናየው እፈልጋለሁ። ተቃዋሚ ፓርቲዎች ጀገን እንዲሉ ብዙ ብንቀጠቅጣቸውም ትልቁ ኃላፊነት የመንግስት ነው ብዬ ነው ማምነው። ምክንያቱም ሁሉ resource እጁ ያለ መንግስት ገዢው ፓርቲ ነው። አገሩን እየመራ ያለ ገዢው ፓርቲ ነው። ከተራ የአዳራሽ ኪራይ ጀምሮ ፓርቲዎች የሚሳቀቁበት ምንም reason መኖር የለበትም። እኔ ያው እነሱን ወኔያቸው እንዲመጣ challenge ባረጋቸውም መንግስት ግን discourage ማድረግ አለበት ብዬ አላምንም። የጸጥታ አካላት የገዢው ፓርቲ ብቻ አገልጋዮች አይደሉም። የተቃዋሚውም የሁሉም ዜጋ አገልጋዮች ናቸው። የሆነ ባለስልጣን ዝም ብሎ ሄደ እንትና ፓርቲን ስብሰባ ሊያደርግ ነው ከልክለው ቢለው ለምን ማለት አለበት። ሊገዛው የሚገባው ህገ መንግስቱና ህግ ብቻ ነው። ስልጣን አይደለም ሁላችንም ሊገዛን የሚገባው። Power sensitive መሆን አለባቸው ብዬ አላምንም። የጸጥታ ተቋማት የፈለገው የሀገሪቱ አንደኛ ሰው ወደ ህዝብ ተኩስ ቢለው ዝም ብሎ መተኮስ የለበትም። በምን አግባብ ማለት እኮ መቻል አለበት። ነገ እኮ ኃላፊነት እሱም ተጠያቂ ነው። ምናልባትም የመጨረሻዋን ጥይት የተኮሰው ሰው ነው መጨረሻ ላይ ለፍርድ የሚቀርበው። ልትካካድም ትችላለህ ለደረሰው ነገር። ስለዚህ እኔ enjoy ያረኩትን ነፃነት ሌሎችም ሊያደርጉት ይገባል ብዬ አምናለሁና ሚዲያው ከፈት ከፈት ማለት ያለበት አንዱ ምክንያት እየሆነ ያለው ሰዎች ላለመምጣታቸው ምክንያት የሚያደርጉት እውነትም ይሁን ውሸት በየእስር ቤቱ የታጎሩትን አታይም ወይ ሀሳባቸውን በመግለጻቸው ምክንያት የሚል ክርክር አለ። ይህን መንግስት ግምት ውስጥ ሊከት ይገባል ብዬ አምናለሁኝ። በዚህ አጋጣሚ እነዛ ሰዎች really ከባድ ወንጀል የፈጸሙ ምናምን ከሆኑ በህግ አይጠየቁ ማለት አይቻልም። ማንም ሰው መጠየቅ አለበት በህግ። መናገር ወንጀል ግን መሆን የለበትም። መንግስትን የሚያስከፋ ነገር መናገር or መንግስትን የሚረብሽ ነገር መናገር ሊያሳስር አይገባውም ብዬ አምናለሁ። እና ትንሽ tolerant መሆን አለበት መንግስት።
Offensive ለሆኑ ነገሮችም ነው ዴሞክራሲ የሚያስፈልገው። ለሚያስቀይምህ ለሚያስቆጣህም ነገር ታጋሽ መሆን ስትችል ነው ዴሞክራት መሆንህ የሚረጋገጠው። አልበለዛ በተናገረው ልክ ሰፍሬ እቀጣዋለሁ የምትል ከሆነ ዴሞክራሲ ሊያብብ አይችልም። ፕሮግራሜን ስከፍትም ይህንኑ ነው ያልኩት። ስለዚህ አሁንም በተቻለ መጠን መንግስት አሁን እያካሄደ ያለው አገራዊ ምክክር እንዲሳካም ፈልጎ ከሆነ or እንደኔ አይነት show ዎች በጣም እየበረከቱ እንዲመጡ፣ ማህበረሰቡ እንዲነቃ፣ አሰላስሎ ገብቶት መረጃ ደርሶት እንዲወስን የሚፈለግ ከሆነ ለቀቅ ማለት አለበት ሚዲያው። መጀመሪያ ሲለቀቅ ደግሞ አንዳንድ ከአቅም በላይ የሚሆኑ ነገሮች እንዳሉ ግምት ውስጥ መግባት አለበት። የተጠናቀቀ ያወቀ እና የበቃ ተናጋሪ መጠበቅ የለብንም። ስንናገር ሁላችንም እንሳሳታለን። ኃላፊነት ላይ ያሉት ሰዎች ይሳሳቱ የለ እንዴ ማለት ጊዜ። እኔ እኮ አንዱ ስራዬ የነበረው ይሄን ሻይ ቡና እንደገና ከመጀመሪያ በፊት እነሱን እያደንኩ ሀሳባቸውን እንትን ማድረግ ነው። Why? ስለሚሳሳቱ። ስለዚህ ማንም ሰው ይሳሳታል እና ከመንግስትም ወገን ሲሳሳት ሁላችንም ቶሎ ወደ ሌላ ብሶት መሄድ ሊቀር ይገባል። ከተቃዋሚም ወገን ሲሳሳት ቶሎ ነገር ከሆነ ነገር associate ማድረግና label ማድረግ በዚህ ሀገር መቅረት አለበት ብዬ አምናለሁ። ሳንሸማቀቅ ልክ የሆነም ልክ ያልሆነም ሀሳባችንን መናገር መቻል አለብን። ቅድም ለምሳሌ ጌትዬ ደጋግመህ ያልከው የዘረኝነት ሀሳብ ምናምን መሰማት no ይምጣ። ልክ ማይሆነው እንትናም ጥላሁንም አንስታል። ልክ የማይሆነው የሆነን ማህበረሰብ ማንቋሸሽ ማጣጣል ምናምን ከሆነ ልክ አይደለም። እዚህ show ላይ በግልጽ ተመልካቾች አይተውት የማያውቁት እንደዛ ሲያወሩ ወዲያው ነው ማስቆመው። ወይ አርመህ አውራ ወይ ሂድና ዩቲዩብ ላይ አውራ፣ እንደዚህ ነው ምለው። ምክንያቱም ኃላፊነት ባለበት መንገድ ለማህበረሰቡ ጥቅም ሲባል ነው እንጂ መነጋገር ያለብን በህዝብ መካከል ቁርሾና ቂም ጥላቻ ምናምን ለመፍጠር ውይይት አልሰራም። This is my show። በቃ እኔ show ላይ ቢያንስ አልፈቅድም። ትክክል አይደለም። እንትኑን እንተወውና ስለዚህ አብሮ ለሚያኖር ለሚያቻችለን እና ለሚያግባባን ነገር ነው ውይይቶች መደረግ ያለባቸው ብዬ አምናለሁ። ኃላፊነት ሊሰማን ይገባል ሁላችንም ስንናገር። በዚህ ንግግራችን መሀል ግን ስህተት ልንሰራ እንችላለን። ይሄን የሚታገስ ስርዓት ግን መኖር አለበት። ዴሞክራሲ መኖሩን የማውቀው እኔ ያን የሚታገስ ስርዓት ሲኖር ሰው እንደሚታሰር የሆነ ነገር እንደሚደርስበት የሚያስብ ከሆነ ይሸማቀቃል። ስለዚህ at the end of the day ማንን ነው የሚያገለግለው መንግስት? ህዝብን እኮ ነው። ህዝብ በሚሸማቀቅበት መንግስት መፍራት አለበት። ልክ አይደለም። ህዝብ በነፃነት የሚደፍረው መንግስት ነው መሆን ያለበት። አገልጋይ ነዋ። እኔ ነኝ መንግስትን መድፈር ያለብኝ እንጂ መንግስት እኔን መድፈር የለበትም። አለቃው ነኝ እኔ። እንደዚህ ነው ማስበው። ህዝብ ነው አለቃ የመንግስት። So መንግስት ይህን ስሜት ሊያጎለብት ይገባዋል። ይሄ እንደ ባህልም ቀረት ብለን ከሆነ ከመንግስትም አንጻር ነው ይሄን መቅረት የምናየውና እሱ መስተካከል አለበት ብዬ አምናለሁ። I'm sure ኢቲቪ አንዱ ግምታቸው እሱ ይሆናል ብዬ ተስፋ አረጋለሁ። ግን የግል ሚዲያዎችም demanding መሆን አለባቸው። ቀደም ብዬ እንዳልኩት ነፃነት በጠየቅከው ልክ ነው። አንድ ተረት አለ ሁሌ የምጠቅሰው ደስ የሚለኝ፣ ዝሆኖች ትንሽ ሆነው በትናንሽ ሰንሰለት ይታሰሩ ነበር። አንድ ሰው ነው የሚያስራቸው፣ ጠባቂያቸው ማለት ነው። ዝሆን የማሰልጠን ስራ የሚሰራ ሰው ነው። በርካታ ዝሆኖች በትንንሽ ሰንሰለት አስሯቸው፣ በጣም ትልልቆች ናቸው። እንደዚህ ቢሉ ገንጥለውት መሄድ ይችላሉ እኮ። ከዛ አንድ መንገደኛ ሁኔታው ገርሞት "Why is that? ለምንድን ነው ይቺ ትንንሽ ገመድ እነዚህ ትልልቅ ዝሆኖች በምን ጥበብ ነው ያሰርካቸው?" አለው። "No, they're conditioned like that። መጀመሪያውኑ በዛ መንገድ እንዲያስቡ ስለተደረጉ ነው። You see, አስሯቸው አይደለም ሰውየው፣ በጥሰው እኮ መሄድ ይችላሉ። ግን ትንሽ ሆነው ያቺ ሰንሰለት ትይዛቸው ነበር። ለመሄድ ሲሞክሩ ትይዛቸዋለች። ከዛ ካደጉ በኋላ የምትይዛቸው ስለሚመስላቸው ሰውየው ሳይሆን ያሰራቸው ራሳቸው ናቸው። እዚህ situation ውስጥ አይደለንም ወይ ብለን ራሳችንን መጠየቅም ጥሩ ነው። ዝም ብሎ በዛኛው side ብቻ ከማሰብ ይልቅ በጠየቅከው ልክ ታገኛለህ ስልም ይሄን ለማለት ፈልጌ ነው። ይሄን ሰንሰለት አንተ ካልበጠስከው መንግስት ሊታገስ አይችልም። ሁሌ ታስረህ ከኖርክለት ደስ ይለዋል። ምን ችግር አለው? ጠያቂ ማህበረሰብ መሆን መቻል አለብን። Critical thinkers፣ ይሄ አሰላሳይ ጠያቂ ምናምን መሆን መቻል አለብን። የመጣን መረጃ ሁሉ ዝም ብለን እየተጋትን እንዳለ የምናስተላልፍ ከሆነ ራሳችንም ጋር ችግር አለ። እንደ ማህበረሰብ ሊነሳ ከሆነ ይሄ ነው መነሳት ያለበት። የምንሰጠው አማራጭ መረጃ ሁሉንም ሰምቶ ማመዛዘን የሚችል ማህበረሰብ ለማምጣት ግን ኃላፊነት ያለባቸው ልሂቃኑ ናቸው፣ የፖለቲካም የአካደሚክስም። ይህ ህዝብ ሁሌ የሚባለው ሳይማር አስተማረ፣ የተሻለ ነገር ታመጣለህ ብሎ ጠበቀ። የባሰ ነገር እያመጣህበት እንደገና እሱን መኮነን አግባብ ነው ብዬ አላስብም እና እንደ ህዝብ ጠያቂ ብቻ እንዲሆን ነው የምጠብቀው። የዚህ ፕሮግራም ዓላማ እሱ ነው። ዝም ብሎ ጭቆናን የማይታገስ፣ ለነጻነቱ ቀናኢ የሆነ፣ ግን ኃላፊነት የሚሰማውና ያገባኛል የሚል ማህበረሰብ እንዲመጣ ነው የሻይ ቡና አስተዋጽኦ እንዲሆን የምፈልገው። እነዚህን ነጥቦች ካነሳው በኋላ ተቃዋሚዎች ደግሞ ሁልጊዜ ብሶት፣ ሮሮ ምናምን ብቻ ሳይሆን በአማራጭ በተሻለ ሀሳብ ባልመጣችሁበት መንገድ ይሄኛው መንገድ ሲዘጋ በሌላ መንገድ ምናምን እያደረጋችሁ ራሱ ከምርጫ ሂደቱ ተአማኒነት ጀምሮ እኮ contribute ማድረግ፣ ምርጫ ላይ ብቻ ነው እንደምትሳተፉት፣ የምርጫ ሂደቱ እኮ እንደዚህ ነው መሆን ያለበት ብሎ ገዢ ሀሳብ ማንም እምቢ የማይለው ይዞ መምጣት ያስፈልጋል። የጨዋታውን ሕግ ተስማምተህ ከገባህ በኋላ ግን እፍርታም ነው የምትባለው። ወይ መጀመሪያውኑ ሕጉን ማስቀየር ነው፣ ካለዛ ለተቀበልከው ሕግ መቀበል ነው፣ መገዛት ነው። ስህተትም ቢኖረው ተስማምተህ ከተሳተፍክ በኋላ እጭን ያልጫወትም ድሮም እኮ ምናምን ማለት ለሰፊው ሕዝብ ምንም አይጠቅምም። በዚህ መንገድ ነው የምዘጋው። ዋናው ዓላማ የተሰበሰብንበት የሻይ ቡናን የአንድ ዓመት ጉዞ ለመገምገም ነበር። ሁኔታዎች አስገድደው የተሳታፊዎችን እና ያልተሳተፉትን ፖለቲካ ፓርቲዎች ገምግመናል። እግረ መንገድ የሰራነው ስህተት ካለ በያላችሁበት ይቅርታ ታደርጉልናላችሁ። እናንተም ተመልካቾቼ የጠበቃችሁትን ሳይሆን ያልጠበቃችሁትን ሰምታችሁ ከሆነ በጣም ይቅርታ እንጠይቃለን። እኛ ያው ከእናንተ ነው የወጣ ነው፣ አብረን እንቀየራለን ብዬ ተስፋ አደርጋለሁ። ጥሪዬን አክብራችሁ እዚህ የመጣችሁ እንግዶቼን በጣም አክብሬ ነው የማመሰግናችሁ። ለእኔ አይደለም ለኢትዮጵያ ሕዝብ ነው ቅድሚያ ሰጥታችሁ የመጣችሁት። ሌላ ሁሌ የሚነሳ አንተ ብቻህን ታወራለህ ምናምን ምናምን ይሉኛል። እዚህ ታነሳላችሁ ብዬ ጠብቄ ነበር። እናንተ ስለምታውቁ ነው ያላነሳችሁት። ውይይቱ የሚካሄደው 4 ሰዓት 3 ሰዓት ምናምን ነው። በትንሹ 3 ሰዓት ነው የሚካሄደው። አዛ ተመልካቹ የሚያየው የአንዷ ሰዓት ላይ ሰለሞን ምን ያህል አወራ ነው። እኔ summary ነው እኮ የሰራሁት። 4 ሰዓት ቁጭ ያልንበትን ምናልባት በየአንድ ሰዓቱ summarize አድርጌያለሁ፣ or በ2 ሰዓት summarize አድርጌያለሁ። ይመጣና አንተ ብቻ፣ of course አወራለሁ እንዴ፣ this is my show። ዝም ብዬ ላዳምጥ ብቻ አይደለም ሻይ ቡና የጀመርኩት። እኔ የተለየ ሀሳብ አለኝ። እስከ ዛሬ የመጡት ቅድም ሳወራ የነበረው ወቀሳ ምናምን እሱን reverse የሚያደርግ ላወራ እኮ ነው የምመጣው። እና ዝም ብዬ ኧረ ትንሽ ይጨምሩበት እያልኩ አዳምጬ ልሂድ እንዴ? እኔ ሀሳብ አለኝ። ሻይ ቡና እንዲኖር የምፈልገው ሀሳቤን እንድገልጽ ስለምፈልግም ነው። በመግደርደርም በማፈርም በመፍራትም ምናምን የማያወራ ሰው ብዙ እንዳለ ስለማቅ እኔ ያለምንም መግደርደር ያለማፈር ያለ ፍርሃት ሀሳቤን በነፃነት ማንሸራሸር ስለምፈልግ ይሄ መድረክ ሌላ ቦታ ስላላገኘሁ ነው ሻይ ቡናን የጀመርኩት። እና እንዴት ነው እኔ ማላወራው? አወራለሁ። ያውም ደግሞ እኮ ኑና challenge አድርጉኝ ብዬ እየተጨቃጨቅን አይደል የምናወራው። ቤት ሆነ አንተ ብቻ አወራህ ምናምን ከማለት ናና አብረን እናውራ። እኔ እንደዚህ ነው ማምነው። እና ለሁላችሁም ከዚህ በፊትም ላልተሳተፋችሁ በቀጣዮቹ ዝግጅቶች ኑና even አንተ ብቻ ነህ እንደ የምታወራው ለማለትም ቢሆን አብረን እናውራ። ስለተከታተላችሁኝ ከልብ አመሰግናለሁ። የመጨረሻ መፈክሬን ግን አለማንሳት አልችልም። ሁላችንም ልክ ነን፣ እኔን ጨምሮ ሁላችንም ልክ አይደለንም። እንነጋገር። መነጋገር ብቻ በቂ ስላልሆነ በማስረጃና በምክንያት እንከራከር። በማስረጃና በምክንያት ብቻ መተማመን ስለማይቻል አንዳንዱን ደግሞ እንደራደር። መደራደር ማለት ግድ የለም ከኔ ይቅር እስቲ ለጋራ ሰላም ሲባል እኔ ልተው ብለህ የሆነ ነገር ትተዋለህ፣ ያኛው ደግሞ የሆነ ጊዜ የሆነ ነገር ይተዋል። በዚህ መንገድ እንደራደር። ሁሌ በዚህ መንገድ ደግሞ ልዩነቶች ስለማይፈቱ አንዳንዴ አንዳንዱ ግግም ካለ ስለማይቀየር እሱንም ግን avoid ማድረግ ስለማንችል እኩል አብሮን ኢትዮጵያዊ ስለሆነ አዳፍነነው መቀጠል ስለሌለብን ይህን ሁሉ አድርገን መግባባት ካቃተን በልዩነት በቃ ይሁንልህ ተከባብረን በሰላም አብረን እንኑር። ይሄ ነው የሻይ ቡና ዋና ዓላማ።
ተስማማንም ተግባባንም አልተግባባንም ተከባብረን በሰላም እንኖር። ይህን አስተላልፌ ነው የምዘጋው። በጣም አመሰግናለሁ። መልካም ሳምንት ይሁንላችሁ። ሀገራችን ሰላም ያርግልን። እወዳችኋለሁ ከምር።